ሰላም ሰላም ቤተሰቦቼ፣ ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? በዓለም ዳርቻ ያላችሁ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe እንድታደርጉ ከወዲሁ በአክብሮት ጠይቃለሁ። ዛሬ እንግዲህ ይዤላችሁ የቀረብኩት የማህፀን ኢንፌክሽን የሚያስቸግረን ማለት ነው፣ የሚያሳክከን፣ የተለያየ ኢንፌክሽን ያለብን ማለት ነው። በቤት ውስጥ ማከም እንችላለን። በእንደዚህ መልክ የሚያስፈልገን ግብአት እንግዲህ ቅንፍር ያስፈልገናል። በቀዳሚነት ቅንፍር ያው ብዙ የተለያየ በሽታ እንደሚከላከልልን ሁላችንም እናውቃለን። ለብዙ ነገር ጠቀሜታ እንዳለው የቅንፍርን እንትን የማያውቅ ሰው የለም ብዬ አልልም። ሁላችንን እናውቃለን፣ በብዛት እናውቃለን። ግን አሁን ይሄን ለማታውቁ ይጠቅማችኋል በሚል ይዤላችሁ የቀረብኩት እዚህ ጋር ቅንፍር ያስፈልገናል። ከዛ ደግሞ ሎሚ ያስፈልገናል። በሶስተኛ ደግሞ ጨው ያስፈልገናል ማለት ነው። ከዛ እዚህ ጋር የሚበቃንን ያክል እንለካለን በማንካ ማለት ነው። እዚህ ጋር 2 ማንኪያ አደርጋለሁኝ። 2 ማንኪያ ቅንፍር አረጋለሁ። ከዛ ሎሚ ደግሞ ቆራርጬ በ slice ቆራርጬ አደርገዋለሁ። ጨውም እንደዛ 1 ማንኪያ አረጋለሁ። እዚህ ጋር 2 ማንኪያ ቅንፍር አርጌያለሁ። ከዛ ሎሚ አረጋለሁ፣ የተቆራረጠ ሎሚ ማለት ነው። ጨው አረጋለሁ። ይሄንን ሶስቱን ውህድ እሳት ላይ ጥደዋለሁ ማለት ነው። እሳት ላይ በደንብ ከተንተከተከ በኋላ፣ በደንብ እንፋሎቱ በደንብ ከተንተከተከ በኋላ፣ ቁጭ ወንበር፣ ክፍተት ያለው ወንበር ካለ እዛ ላይ ቁጭ ብለን በእንፋሎቱ ብርድ ልብስ ሸፈን ብለን ውስጣችንን ላያችን እንደዚህ ከላይ ተሸፍነን ያንን የዚህ የፈላውን እንፋሎት በደንብ መታጠን ማለት ነው። የምንታጠነው ያው ማህፀናችንን ውስጥ ነው ከፍተን ማለት ነው። እና መዘፍዘፍ ሳይሆን መታጠን፣ በደንብ እንታጠናለን። የዚህ ሙቀቱ በደንብ እንትን እስከሚለን ያው ፈልቶ ነው የምናደርገው። በጣም ቆንጆ ነው። በአጭር ቀን ነው ለውጥ የሚያሳየን። ውስጣችን ያለ ቆሻሻ ነገር ራሱ በዛ እንትን ይወገዳል። በጣም ቆንጆ ነው። ሴቶች እህቶቼ ያው ተጠቀሙት። ብዙ ሰው የሚያውቅ ይኖራል። ይሄንን ለማታውቁ ልጆች ነው አሁን ይሄን ይዤ የቀረብኩት፣ የማያውቅ ብዙ ሰው ስላለ ማለት ነው። ሁላችንም አንዱ የሚያውቀው ሁሉም ያውቃል ማለት አይደለም። ማለት እዚህ ጋር በጣም የተለየ ነገር ካለ ግን ያው ሕክምና ብንሄድ የተሻለ ነው። ግን አንዳንዴ ያው ያመናል፣ በትንሽ በትልቅም ነገር ያመናል እና ኢንፌክሽን ይፈጠራል እና ለዛ በጣም ፍቱን መድኃኒት ነው። ሕክምና ከመሄዳችን በፊት የሚያግዘን በቤታችን ማከም የምንችለው ቤት ውስጥ የምንጠቀመው ቤት ያለ ነገር ሕክምና ቦታ ላይ እስከምንደርስ ድረስ ይሄን ነገር ብንጠቀም ያው ዘላቂና ጠቃሚ መፍትሄ እናገኝበታለን። እየተሻለን ካልሄደ የባሰ የሚያመን አይነት ነገር ከሆነ ደግሞ ሕክምና በደንብ መታየት አለብን፣ መታከም አለብን። ግን ይሄንን በየ3 ቀን ይሄን ራሱ ብትጠቀሙ ማለት ነው፣ ከቻላችሁ ቀን በቀን ከመተኛታችሁ በፊት ተጣጥባችሁ ለምኝታችሁ ዝግጁ ስትሆኑ ይሄንን ታጥናችሁ ማለት ነው መተኛት፣ ሁልጊዜ ማታ ማታ ማለት ነው። ለ7 ቀን ለ5 ቀን እንትን ማለት gap እያደረጋችሁ ማለት አንድ ቀን እየዘለላችሁ 2 ቀን እየዘለላችሁ ከሆነ ደግሞ ለወር ያክል ራሱ ብትጠቀሙት በጣም ቆንጆ ነው። በቃ የሆነ ስሜት ሲሰማን ይሄን ብትታጠኑት በጣም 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 ለማህፀናችን በጣም ጠቃሚ ነው እና ተጠቀሙት ነው የምለው። ምንም የሚጎዳ ነገር የለም። ምንም የሚያመጣብን ነገር ችግር የለም። ተፈጥሯዊ የሆነ ውህድ ነው። አያችሁት? ያው በዚህ መልኩ አሁን ፈልቶ ጨርሷል። እዚህ ጋር እንግዲህ ብርድ ልብሴን አዘጋጅቼ ያው መታጠን ማለት ነው። በዚህ መልክ መታጠን ነው ማለት ነው። እና ሰላማችሁ ብዝዝት ይበልልኝ በያላችሁበት ያለም like፣ subscribe አድርጉ።